ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከቀናት በፊት አዲስ አበባ ደጃፍ የነበረው ውጊያ ወደ መቀሌ ደጃፍ ዞሮ ህወሓትም አልሞት ባይ ተጋዳይ በሚል ተስፋ የቆረጠ ኃይል የሚያደርገውን በገዛ ህዝቡ ላይ የእልቂት የውጊያ ስልት እንደቀጠለ ነው። አሁን ሁሉም ነገር ለይቶለታል። አንደኛው የአጥፍቶ ጠፊ ሆኗል። ሌላኛው ደግሞ ሀገሬን ብሎ ከፊት ቀድሞ እየጣለ እየወደቀ ነው። ትሰሙታላችሁ። ሌላው ዛሬ December 13 ነው። ይህችን ቀን ደግሞ አሜሪካ መቼም አትረሳትም፣ ቪየትናምም እንደዚያው አትረሳትም። ልዩነቱ አንደኛው በመራራ ሽንፈቱ ሲያስባት፣ ሌላኛው ደግሞ በጀብዱ ሰሪነቱ ያስታውሷታል። ታዲያ ታሪክ ኢትዮጵያ ላይ ዞራ ዞራ ከተፍ ብላለች። መራሯን የአሜሪካን ሽንፈት በምትወዱት መልኩ አዘጋጅተነዋል፣ ትሰሙታላችሁ። ጀግና ፈተናው ብዙ ነው እንዲሉት እስራኤል አሁንም በኢትዮጵያ ጉዳይ ያረፈች አትመስልም። ኢትዮጵያን በከፍተኛ ሁኔታ ረድታለች በሚል እነጌታቸው ረዳ ጩኸታቸውን የሚያሰሙባት የተባበሩት አረብ ኤምሬቶችን የእስራኤሉ መሪ ናፍታሊን ቤኔት መግባታቸው ተሰምቷል። በቅርቡ ቀውስ ቸርቻሪ በማለት ብዙዎች የሚገልጹት ጄፍሪ ፌልትማን እግሩን እንደነቀለ ነው። የእስራኤሉ መሪ ደግሞ እግር መተካቱ ይህች ጠጋ ጠጋ ህወሓትን ለማንሳት ነው አስብሏታል። ትሰሙታላችሁ። በዚያ መንደር ደግሞ አልሲሲ ዛሬ ጥርስ በጥርስ ሆኖ ሹመት ይዤላችሁ መጣው ያለው ግብፃዊ ዞር በል ሲል ኩም አድርጎታል። ግብፃዊው እውቁ የፖለቲካ ተንታኝ ፕሬዝደንት ሲሲ ሆይ ከነጮች ጋር ሆነ ለማዋረድ የገዘገዝካት ኢትዮጵያ አትምርህም፣ በቀደዱልህ ቦይ መፍሰስህን አቆም፣ ዋጋ ያስከፍላል። አውሮፓና አሜሪካ አብይ አህመድን ከስልጣኑ አውርደው በሌላ መተካት የፈለጉበት ምክንያት ግልጽ ነው ያለው ተንታኙ፣ በአጭር አነጋገር አብይ አህመድ ለነጮቹ ፍላጎት አልገዛም አልታዘዝም በማለቱ ነው ሲል፣ አንተም ከእነሱ ጋር አብረ ቢላዋህን ስለተነሳህበት ገዝግዘህም አቆሰልከው፣ ግን አልሞተም። ነጮች ከኢትዮጵያ ሩቅ ናቸው። አብይ እነሱን መጉዳት አይችልም። ግብፅና ሱዳን ግን በጣም ቅርብ ነን። ነጮች በኢትዮጵያ ላይ የሞከሩትን መንገድ ልክ አልነበረም። እነሱም አምነዋል። የሄድንበት መንገድ ልክ ስላልነበር አብይ ሆይ እንወያይ እያሉ እየለፈለፉ ነው ሲል አንካራ ላይ ከባድ አቧራን ያስነሳውን መራራዋን የሀቅ ጽዋ በህወሓት ቀብር ላይ ተጎንጨው ሲል ለአልሲሲ ያሰማውን ጉድ ያስባለውን መረጃ ሙሉውንም ትሰሙታላችሁ። የአሜሪካ መራራዋን ሽንፈት ጨምረን ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። ኢትዮጵያን የነካ የለውም በረካ ስንል ሰናይ ቆይታ ብለናል። ከቀናት በፊት በአዲስ አበባ ደጃፍ የነበረው ውጊያ በመቀሌ ደጃፍ ዞሮ ህወሓትንም አልሞት ባይ ተጋዳይ በሚል ተስፋ የቆረጠ ኃይል የሚያደርገውን በገዛ ህዝቡ ላይ የእልቂት የውጊያ ስልት እንደቀጠለ ነው። በዋናነት ቆቦ ዙሪያና ወልዲያ ዙሪያ ብሎም በጋሸና አቅራቢያ ከባድ ውጊያ እየተደረገ ሲሆን የኢትዮጵያ ሰራዊት በተቀናጀ ሁኔታ ከባድ ማጥቃትን እያደረገ የመቀሌ ጉዞ ላይ እንቅፋት ሊሆን የሚችለውን ኮረት ጥሩ አድርጎ እያጠራ እንደሚገኝ ከቦታው በሚወጡ መረጃዎች ለማወቅ ተችሏል። ትኩስና አሁንም የቀጠሉ አውደ ውጊያዎች ስለሆኑ ዝርዝር መረጃዎችን አቆይተን የፌልትማን እግርን ተክተው ወደ አቡዳቢ የረገጠችው እስራኤልን ሴራ ተመልክተን በግብጽ ምድር የተሰማውን የአልሲሲ መራራ የሽንፈት ጽዋ ጀባ ብለናችሁ የአሜሪካን መራራዋን ሽንፈት የተመጠነችው ቆይታችን ማሳረጊያ እናድርግ። ባሳለፍነው ሳምንት የኢትዮጵያ መንግስት በከፍተኛ ሁኔታ በወታደራዊ መሳሪያ አፈርጥመሻል በሚል አፍቃሪ ህወሓቶች ምዕራባውያን ሲወርዱባት ወደ ከረመችው የተባበሩት አረብ ኤምሬቶች ቀውስ ቸርቻሪው ፌልትማን ማቅናቱ ይታወሳል። ፌልትማን ብዙ ጠብቆ ከሄደባቸው አንካራና አቡዳቢ በለስ ሳይቀናው ሹክክ ብሎ ወጥቷል። ታዲያ አሜሪካን በመወከል ወደር የማይገኝላት እስራኤል ሁለትዮሽ ግንኙነት ለማጠናከር በሚል የዳቦ ስም በእስራኤል ታሪክ የመጀመሪያው UAE ን የጎበኘው ጠቅላይ ሚኒስትር ሆነው ትላንት ወደ አቡዳቢ ያቀኑት ናፍታሊ ቤኔት ናቸው። እንደሚታወሰው ባሳለፍነው ሳምንት በሱዳን border በኩል የድሮን መቃወሚያ መሳሪያን ወደ ኢትዮጵያ አስርጎ ለማስገባት ሙከራ ተደርጎ ሙከራውን የኢትዮጵያ ሰራዊት ከኤርትራ ጋር ተባብሮ ማክሸፉና በዚህም አደገኛ ተልዕኮ ላይ ግብጽ ካይሮ ላይ በተደረገው ዝግ ስብሰባ ላይ አሜሪካና እስራኤል መሳተፋቸውን ሀበሽ ዴሊ የዘገበውን ማጋራታችን ይታወሳል። አሁን ደግሞ አሜሪካ ቻይናና ሩሲያን እጅ ጥምዘዛ የማይታሰብ መሆኑን ስለምታውቅ UAE ን በተለያየ ሁኔታ አስገድዳ ከኢትዮጵያ ጋር የጀመርሽውን የጦር መሳሪያ ድጋፍ አቁሚ።
ቁሚ በሚል በርካታ ጥቁር እንግዶችን አከታትላ ወደ አቡዳቢ እየላከች ነው። ታዲያ ይህን የተረዱት ኢትዮጵያውያንና ኤርትራውያን በእስራኤል ኢየሩሳሌም ምድርን አንቀጥቅጥ የተባለለትን የተቃውሞ ሰልፍ አድርገው እስራኤልና አሜሪካን እጃችሁን አንሱልን ሲሉ እኛም ነቅተናል ያስባለ ድምፃቸውን አሰምተዋል። ታዲያ በአቡዳቢ ብዙ ጠብቀው የሄዱት ናፍታሊም ቤኔት ምን ይዘው ይመጡ ይሆን የሚለውን የምናየው ይሆናል። በዚሁ ወደ ግብፁ የዛሬው አስገራሚ መረጃ እናምራ። ግብፃዊ የፖለቲካ ተንታኝ ኢማድ አልብሄሪ በዛሬው ዕለት አልሲሲ ግብፅ ስላገኘችው ሹመት አስመልክቶ ለፕሬዝደንት አብዱልፈታህ አልሲሲ ያልተጠበቀ መልእክትን ማጋራቱን ሱሌማን አብደላ ተርጉሞ የአደባባይ ሚስጥር አድርጎታል። ግብፃዊው እንዲህ ነው ያለው። ፕሬዝደንት ሲሲ ሆይ፣ ከነጮች ጋር ሆነህ ለማዋረድ የገዘገዝካት ኢትዮጵያ አትምርህም። ሲሲ ሆይ፣ በቀደዱልህ ቦይ መፍሰስህን አቁም፣ ዋጋ ያስከፍልሃል። አውሮፓና አሜሪካ አብይ አህመድን ከስልጣን አውርደው በሌላ መተካት የፈለጉበት ምክንያት ግልጽ ነው ይላል ይኸው የግብፃዊ የፖለቲካ ተንታኝ። ተንታኙ ይቀጥላል። በአጭር አነጋገር አብይ አህመድ ለነጮች ፍላጎት አልገዛም አልታዘዝም በማለቱ ነው። ለዚህ ነው እሱን በሩቅ ሆነው ከውስጥ የቅርብ ጠላት ያበጁለት ሲል ህወሓትን ሸንቆጥ አድርጎታል። ግብፃዊ ይቀጥላል። እነሱ የፈጠሯቸውን ጠላቶች ተጠቅመው ያሰቡበት አልደረሱም። አንተም ከእነሱ ጋር አብረህ ቢላዋህን ስለህ ተነሳህበት፣ ገዝግዘህም አቆሰልከው፣ ግን አልሞተም። ነጮቹ ከኢትዮጵያ ሩቅ ናቸው። አብይ እነሱን መጉዳት አይችልም። ግብፅና ሱዳን ግን በጣም ቅርብ ነን። ነጮች በኢትዮጵያ ላይ የሞከሩት መንገድ ልክ አልነበረም። እነሱም አምነው የሄድንበት መንገድ ልክ ስላልነበር አብይ ሆይ እንወያይ እያሉ እየለፈለፉ ነው የሚለው ግብፃዊ ተንታኝ ይቀጥላል። ሲሲንም እንዲህ ሲል ይጠይቀዋል። ሲሲ ሆይ አንተስ ምን ሊበቃ ነው? እንደነሱ አንተም እንወያይ ልትል ነው ሲል ይጠይቃል። ተከታዩንም ይላል፣ ሰውየው እኮ አብይ አህመድ የሚባል የኢትዮጵያ ጠቅላይ ሚኒስትር ነው። አንተ ከነጮች ጋር አብረህ አስተኝተህ በቢላዋ ጉሮሮውን ቆርጠህ ልትገድለው አስበህ ያቆሰልከው ሰው ነው። አንተ ከእነሱ ጋር አብረህ ያቆሰልከውን የቁስሉን ህመም በደንብ ያውቀዋል። አሁን ትንሽ ቢቀረው እንጂ ቁስሉ እየደረቀለት ነው። ከበፊቱ በበለጠ አምሮበት በጀግንነት በክብርና በላቀ የህዝብ ፍቅር ታጅቦ ወደ ቦታው ተመልሷል ይላል። ነገር ግን እሱ በምላሹ ጉሮሯችንን ሊያንቀን ነው ሲልም ግብፃዊ ተንታኝ ተከታዩን ይላል። አንተ ምን ልታደርግ አሰብክ ሲልም ይጠይቃል። የድሮን ነጠላ ዜማ ልትከፍትልን ነው ሲልም ይጠይቀዋል። የለመድከው ቀይ መስመር ልታሰምርልን ይሆን? አንተና ሚኒስቴሮች ሀገር ለሀገር እየዞራችሁ በጋዜጠኞች ፊት የግብፅ ታሪካዊ ውሃ አይነካም፣ ሁሉን አቀፍ ስምምነት ያስፈልጋል፣ ከሶስተኛ ሙሊቱ በፊት ህጋዊና አስገዳጅ ስምምነት ላይ መድረስ አለብን ልትሉን ይሆን ሲል ይጠይቃል። ከዛስ ደግሞ ኢትዮጵያ ይህንን ተቀብላ እንድትስማማ ዓለም አቀፍ ማህበረሰብ ጫና እንዲያደርግባት መግለጫ ትሰጡን ይሆን ሲልም ይሳለቅበታል። ከዛም የተባበሩት መንግስታት ድርጅት የአውሮፓ ህብረት ያደራድረን ልትሉ ይሆን ሲልም ጠይቆታል ግብፃዊው ተንታኝ አልሲሲን። በመጨረሻም ይህም ብሏል። ኢትዮጵያን በኬንያና ኡጋንዳ በኩል ከበናታል። ወዳጆቿ ጅቡቲና ሶማሊያን ይዘናቸዋል። ከሱዳንና ከደቡብ ሱዳን ጋር ውይይት እያደረግን ነው ልትል ይሆን? እናንተ አትሉም አይባልም፣ እንደለመዳችሁ ትሉናላችሁ ይላል። የእናንተ ይሄ ሁሉ ማለት ለኢትዮጵያ ምኗም አይደለም። እኛ ይህንን እያልን ስንጮህ ኢትዮጵያ ግድቡን ጀምራ ገንብታ ውሃ ቋጥራበታለች። እኛ ይህንን ያህል ስንጮህ ኢትዮጵያ የመጀመሪያውና ሁለተኛውን ውሃ ሙሌት ሞልታለች ይላል። ፕሬዝደንት ሲሲ ሆይ በቀደዱልህ ቦይ መፍሰስ ነገንና ከነገ ወዲያን አስቦ አለመጓዝ ትርፉ ጸጸት ነው ይላል። ሳይረፍድብህ በጊዜ ሌላ መላ ፈልግ ሲልም ግብፃዊ ፖለቲካ ተንታኝ መራራዋን ሀቅ ለግብፃውያንና ለአልሲሲ አግቷል። የቆይታችን ማሳረጊያ ወዳደረግነው የአሜሪካ መራራ ሽንፈት ጉዳይ አለፍኩኝ። የአሜሪካ መራራ ሽንፈት ሲል ኤርስማን አባይ የከተበውን አስገራሚውን ምድራችን ያስተናገደችውን መራሩን የዋሽንግተን ሽንፈት እንደሚከተለው ይቀርባል። ዛሬ December 13 የቪየትናም ጸደይ የተሰኘው ጸረ ኢምፔሪያሊዝም ጸረ አሜሪካ ዘመቻ ነው የታወጀበት ቀን ነው። ይህ ዘመቻ አሜሪካን አይረሴ የሽንፈት ታሪክ ያከናነበ ነው። የቀጫጭኖቹ የነ ሆቺ ሚኒ አገር የጀግንነት ዘመቻ ዛሬ 47ኛ ዓመቱን አስቆጠረ። ለ19 ዓመታት በተደረገው ትግል ውስጥም ይህ የቪየትናም ጸደይ ዘመቻን ተከትሎ በነበሩት 4 ወራት ውስጥም ሀገሪቱ ነፃነቷን ማሳካት የቻለችበት ነው። ቪየትናም የፈረንሳይ ቅኝ ግዛት ነበረች። በሁለተኛው የዓለም ጦርነት ወቅት ደግሞ በጃፓን ስትወረር የቪየትናሙ ጀግና ሆቺ ሚን ሀገሩን ከወረራ ነፃ ለማውጣት የሀገሩን ልጆች አስተባብሮ ተነሳ። ጃፓንም ፈረንሳይም ያልቻሉትን ጦርነት እኔ አሸንፋለሁ በማለት አሜሪካ በቀጥታ ወደ ቪየትናም ዘመተች። እስከ አፍንጫዋ ታጥቃ በድሃዋ የሆቺሚኒ ሀገር ቪየትናምን ወረረች። በወቅቱ ወደ 40% የሚሆነው የአሜሪካ ታክቲካዊ አቪዬሽን ወታደራዊ አውሮፕላን ወደ ቪየትናም ተልኮ ነበር። የአውሮፕላኑ ቁጥር የአንበጣ ያህል ነበር። በሁለተኛው ዓለም ጦርነት ወቅት በአውሮፓ ከተጣለው ቦምብ እጥፍ ያህል ቪየትናም፣ ላኦስና ካምቦዲያ ላይ ዘንቧል። 7 ሚሊዮን ቶን የአሜሪካ ቦምብ ቪየትናምንና አካባቢዋን ዶግ አመድ አደረገ። እያንዳንዱ ቪየትናም በነፍስ ወከፍ ቢከፋፈለው 7 ኪሎ ቦምብ ይደርሰዋል ይባላል። 1968 ላይ 82,000 የአሜሪካ ወታደሮች በቪየትናም ጦርነት ቢዘምቱም ጦርነቱን ማሸነፍ አልቻሉም። ይልቁንም ተጨማሪ 175,000 ወታደር ያስፈልገናል አሉ። ከገቡበት ጦርነት ያወጣናል ብለው በማሰብ በሁለት ዙር 200,000 የአሜሪካን ወታደሮች ወደ ቪየትናም እንዲዘምት አደረጉ። 1967 ገደማ የአሜሪካ ወታደር ቁጥር ወደ 500,000 ከፍ አለ። ድል ማስመዝገብ ግን አልተቻለም። አሜሪካ ከምታስመዘግበው ድል ይልቅ በየዕለቱ በየጦር ግንባሩ የሚወድቀው ወታደሯን ማንሳትና መቁጠር ዜናዋ ሆነ። ይህን የሰሙ አሜሪካውያን ልጆቻችንን መልሱልን፣ ቪየትናምንም ለቪየትናማውያን ተውላቸው፣ ከቪየትናም ውጡ ሲሉ አደባባይ ወጡ። በአሜሪካን ወረራ ቪየትናም ደቡብና ሰሜን ተብላ ለሁለት ተከፈለች። ሆቺሚኒና ጓዶቹ የተከፈለች ቪየትናምን ማየት አይፈልጉም ነበር እና ደቡብ ቪየትናም ላይ የአሜሪካን አሻንጉሊት መንግስት የሚቃወመው ቪየት ኮንግ የተባሉ ቡድኖችን አቋቋሙ። ሰሜን ለደቡብ አማጽያን ወገናቸው ስንቅ፣ ትጥቅ፣ የሰው ኃይል ያቀብላሉ። ከሰሜን ወደ ደቡብ የሚደረገው ጉዞ እጅግ ከባድ ነበርና ቪየትናሞች ከጥቅጥቅ ጫካዎች ስር ከሰሜን እስከ ደቡብ ስውር መንገድ ገነቡ። የሆቺሚኒ መንገድ ይባላል። ያለ አግባብ በግፍ ለተነጠላቸው ደቡብ ወገናቸው ሲሉ እንደ ቅጠል እየረገፉ የሆቺሚኒን ስውር መንገድ ዘረጉ። ለዚህ ተግባር ከ15 ዓመት ከሞላቸው ልጃገረዶች ጀምሮ ያለው የቪየትናማውያን ሚና ከፍተኛ እንደነበር ይነገርለታል። ለነጻነታቸው በጀግንነት ደም አንጠፈጠፉ፣ አጥንትም ከሰከሱ። የሆቺሚኒ ጦር አሜሪካ ላይ ሳይጎን ላይ በረታባት። ውጊያው የአሜሪካ አጋሮችን ጨምሮ 1 ሚሊዮን ጦር አመድ አድርጓል። ከአሜሪካ ብቻ 58 ሺህ ወታደሮች ተገድለዋል። ከአሜሪካና አጋሮቿ በድምሩ 150 ሺህ ወታደሮች ተገድለዋል። ከ7 ሺህ በላይ የጦር መሳሪያ፣ መኪኖች፣ ሄሊኮፕተሮች፣ አይሮፕላኖች፣ መርከቦች በቪየትናም አርበኞች ወደሙ። ቪየትናሞች ለ19 ዓመታት የአሜሪካን ወረራ ኢምፔሪያሊዝም ተፋለሙት። በመጨረሻም አሜሪካ የፖለቲካ ኪሳራዋንና ሽንፈቷን ተከናንባ በ1975 በፕሬዝደንት ኒክሰን ውሳኔ ከደቡብ ቪየትናም ለቀቀች። በፈረንጆቹ ሚያዝያ 30 1975 የደቡብ ቪየትናም ከተማ ሳይጎን የአሁኗ ሆቺሚኒ ሲቲ በአርበኞች ስር ወደቀች። በሐምሌ 2 1976 ደግሞ ሁለቱ ቪየትናሞች ደቡብና ሰሜን ቪየትናሞች መነጣጠልን አስቀርተው አንድ ሆኑ። የአሁኗ ቪየትናም ሪፐብሊክን መሰረቱ። ስለ መረጃው ኤልስማንን በድጋሚ አመሰገንን። ኢትዮጵያን የነካ የለውም በረካ። ታሪክ ራሱን ሊደግም ይሆን ስንልም ጠየቅን። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።